ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። ኑሮ በዘዴ ለዚህ ዘመን ኑሮ ወሳኝ የሆኑ፣ ኑሮን ቀላልና ጤናማ የሚያደርጉ ቪዲዮዎችን በየቀኑ የምታገኙበት ቻናል ነው። ጤናንና ሳይኮሎጂን፣ ውበትንና ስራን፣ ፍቅርንና ቤተሰብን ምናልባት እስካሁን ባላየንበት መንገድ እንድናይ የሚያደርጉን እንዲሁም ሁላችንንም ለሚያስጨንቁን ጥያቄዎች መልስ የሚሰጡ ቀላልና ያልተንዛዙ ቪዲዮዎችን በቀላሉ ለማግኘትና ከኑሮ በዘዴ ቤተሰቦች አንዱ ወይም አንዷ ለመሆን subscribe በማድረግና የደወል ምልክቱን በማጥቆር ይቀላቀሉ። ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። እንደ ዓለም የጤና ድርጅት ግምት ከሆነ በዓለም ዙሪያ ወደ 422 ሚሊዮን የሚሆኑ ሰዎች ከአንድ የስኳር በሽታ አይነት ጋር ይኖራሉ። አንድ አዲስ ጥናት እንደሚለው ከሆነ ከእነዚህ ሰዎች ብዙዎቹ በስህተት type 2 ስኳር አለባቸው የተባሉ ሲሆን በእውነታው ያለባቸው ግን የበሽታው ሌላኛው አይነትና አሁን ተመራማሪዎች type 3C ብለው የሚጠሩት ነው። ስለ type 1 እና type 2 የስኳር በሽታ ብዙዎቻችን ሰምተን ሊሆን ይችላል። Type 1 የሚባለው ብዙውን ጊዜ በልጅነትና በአዋቂነት መጀመሪያ ላይ የሚከሰት ነው። Type 1 የሚባለው ብዙውን ጊዜ የሚገኘው በልጅነትና በአዋቂነት መጀመሪያ ላይ ነው። የሚፈጠረውም ሰውነት የራሱን ኢንሱሊን በማያመርትበት ጊዜ ነው። በ type 2 የስኳር በሽታ ደግሞ ወይ ቆሽት ሰውነት የሚያስፈልገውን በቂ ኢንሱሊን አያመርትም ወይም ደግሞ ሰውነት በትክክል አይጠቀምበትም። Type 2 በአብዛኛው በአዋቂዎች ላይ የሚከሰትና ከልክ በላይ ክብደት መጨመር ጋርም የሚያያዝ ነው። አሁን ደግሞ የጤና ባለሙያዎች ወደዚህ ቡድን አንድ አዲስ ስም ጨምረዋል። ይኸውም type 3C የስኳር በሽታ የሚባል ሲሆን በዚህ ችግርና በአልዛይመር በሽታ መካከልም ግንኙነት ሊኖር እንደሚችል አውቀዋል። ጉዳዩን የበለጠ የሚያወዛግብ የሚያደርገው ደግሞ ይኸውም type 3 የስኳር በሽታ የሚባል ሲሆን በዚህ ችግርና በአልዛይመር በሽታ መካከልም ግንኙነት ሊኖር እንደሚችል አውቀዋል። ጉዳዩን የበለጠ የሚያወዛግብ የሚያደርገው ደግሞ ሌላ type 3C የሚባል የስኳር በሽታ አይነት ተለይቶ የታወቀ መሆኑና ይህ ደግሞ ሊነሳ የሚችለው በቆሽት ላይ የሚደርስ መቆጣት ወይም መጎዳት የሰውነትን ኢንሱሊን የማምረት ችሎታ ወደ ኋላ ሲይዘው ነው። Diabetes Journals ላይ በታተመ አዲስ ጥናት ተመራማሪዎቹ ለ sample ከወሰዱት 2 ሚሊዮን የስኳር ታማሚዎች በትክክል type 3C ስኳር እንዳለባቸው የታወቀው 3% የሚሆኑት ብቻ ናቸው። ይህ የምርመራ ስህተትም ለብዙዎች ትክክለኛ ወዳልሆነ ሕክምናና ዝቅ ያለ የማገገም እድል አምርቷል። ታማሚዎች በአመጋገብ ብቻ በቁጥጥር ስር ሊሆን የማይችል type 2 diabetes ሲኖርባቸው ብዙውን ጊዜ ሐኪሞች በቆሽት የሚመረተውን ኢንሱሊን ለመደገፍ ኢንሱሊን እንዲወስዱ ያዙላቸዋል። Type 3C የስኳር በሽታ በሚሆንበት ጊዜ ግን የአቅርቦቱን መቀነስ የሚያመጣው የቆሽት መጎዳት ነው። ይህም ማለት ታማሚዎቹ ኢንሱሊንን መውሰድ አለባቸው፣ ነገር ግን ሰውነትም ምግብን ለመፍጨትና ከምግብ ንጥረ ምግቦችን ለመውሰድ የሚረዱትን በቆሽት የሚመረቱ ኢንዛይሞችና ሆርሞኖች የሚያግዙ ተጨማሪ መደገፊያዎችም ያስፈልጓቸዋል ማለት ነው። ለጥናቱ ተመራማሪዎች የተመለከቱት በመላው ኢንግላንድ ከሚገኙ ሕክምና ሰጪዎች የሚገኙ የጤና መረጃዎችን ከሚይዝ database ወይም የመረጃ ማከማቻ ላይ የነበሩ የጤና ሪከርዶችን ነበር። ተመራማሪዎቹ ያዩት ቆሽታቸው በቆሽት በሽታ፣ በቆሽት ካንሰርና እጢ ወይም በቆሽት የቀዶ ጥገና በተወሰነ ደረጃ ጉዳት ከደረሰበት በኋላ ስኳር የተገኘባቸውን ታማሚዎች ነበር። ሁሉም የቆሽት ጉዳት ያለባቸው ሰዎች በመቀጠል በስኳር በሽታ የሚያዙ ባይሆንም ከተያዙ የሚያዙት ግን በአብዛኛው በ type 3C እንጂ type 2 አይደለም። በዚህ አዲስ መረጃ መሰረት ተመራማሪዎቹ ያገኙት type 3C የስኳር በሽታ የጤና ባለሙያዎች ከሚያስቡት በላይ በዝቶ እንደሚገኝና እንደውም በአዋቂዎች ላይ ከ type 1 የበለጠ በስፋት የተሰራጨ ሊሆን እንደሚችልም ነው። ሌላው ያገኙት ደግሞ type 3C ያለባቸው ሰዎች type 2 ካለባቸው በእጥፍ የበለጠ የስኳር በሽታቸውን የመቆጣጠር ችግር የመግጠም እድል እንዳላቸው ነው። ይህም የ type 2 ሕክምና type 3C ለሚባለው የበሽታው አይነት ውጤታማ የመቆጣጠሪያ መንገድ እንዳልሆነ ነው የሚያሳየው። የተመራማሪዎቹ ተስፋም ይህን አዲስ መረጃ የታጠቁ ዶክተሮች አንድ በሽተኛ በ type 3C እንደተያዘ የሚያመለክቱ ምልክቶችን የመለየት እድላቸው የበለጠ እንደሚሆንና በሽተኞቹም ችግራቸውን ለመቆጣጠር የሚረዳቸውን የሕክምና አማራጭ በማዘዝ በኩል የተሻለ ስራ መስራት እንደሚችሉ ነው። ቪዲዮውን ስለተመለከታችሁ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ ቪዲዮዎች ቻናላችንን subscribe አድርጉ።